ነው እንግሊዝኛ የሚያስተምረኝ ብዬ ስልህ ዝም ብለህ እውነትም እንዳይመስልህ። አንዳንድ ጊዜም ደግሞ ጠርጥር። እኔ ሶስት መጽሐፍ ያለኝ ሰው ነኝ። ሶስት መጽሐፍ ያለኝ ሰው ነኝ። የአዲስ አበባ ዩኒቨርሲቲ የክብር ሰርተፊኬት የሰጠኝ ሰው ነኝ። እኔ ዝም ብዬ መሀይም ነኝ ምናምን ምናምን ስልህ ውሸት እንዳይመስልህ። 12 ዓመት ተምሮ ዶክተር ለመባል ጣር ያየው የቡርባክስ ዶክተር እኔ ቁጭ ብዬ ጠፍጥፌ፣ እግዚአብሔርን ካልፈራው ጠፍጥፌ ድጋሚ እሰራዋለሁ። በድፍረት ነው የምነግርህ። ዛሬ ኦርቶዶክሳውያን የሚሰሟቸውን መዝሙሮች የዲያቆን እንግዳ ወርቅ፣ የዲያቆን የቀሲስ እንግዳ ወርቅ፣ የነ ታዲዮስ፣ የነ አዜብ፣ የነ ዘመድኩን የደረሳቸው ዘመድኩን ሰንበት ተማሪዎች ሲዘምሩት እኔ ነኝ የሰራሁት ማለት እስኪ ልበል እንዴ እያልኩኝ፣ አሁን እዚህ ሚካኤል ሄደን የሚካኤል መዝሙር ሲዘመሩ የኔ እኮ ግጥም ነው፣ የኔ ዜማ ነው ለማለት እስክጓጓ ድረስ ዝም ብዬ አይደለም፣ ዝም ብዬ አይደለም። ውሻ ነኝ ስል በቃ ውሻ ጭራ ምናምን ያለ ውሻ እኮ አይደለሁም። ለምን እንደምናገረው ይግባ። እብድ ነኝ ምናምን ብዬ እብድ እብድ ሲጫወት በቃ ዘባራቂ ነው ብለህ አፍን አትክፈት። ስማ፣ ልሽጠው ብል፣ ማንነቴን ልሽጠው ብል ምንም ሳይኖራቸው አይደለ እንዴ እንዲህ ነን፣ እንዲህ ነን፣ እንዲህ ነን፣ እንዲህ ነን ብለው ላይ የሚዘፍኑት? እኔ ምንም አላውቅም ብዬ ስቀርብ ውሸት እንዳይመስል ማለት ነው። ውሸት እንዳይመስል። ኃጢአት የግል ነው፣ ግን በሌላው ውሸት እንዳይመስል። በደንብ አስምሩበት። በደንብ በደንብ አስምሩበት። የሚመር ነገር ነው የምነግራችሁ። የሚመራውን ነገር መዋጥ የግዴታ ነው። ካልዋጣችሁ አትፈወሱ። ዘመድኩን እንደዚህ ሆነ፣ እንደዚህ ጎንደር እንደዚህ አለ፣ ያላልኩትን አትበል። የምለውን እየነገርኩ ያላልኩትን ለምን ትላለህ?
በእውነት 99.9 ነው የጮኸብኝ። የቅርብ ሰዎች የራሱ ኧረ ዘመዴ፣ ኧረ ዘመዴ አለ። ደመቀ ዘውዱ ግን ኮሎኔል በጣም ብልህ ነው። በጣም smart ነው። በጣም አንደኛ። ምንድን ነው ያደረገው ደመቀ ዘውዱ? የዋልድባ አባቶችን ልኮ ሰርተፍኬትን የላከልኝ ምን ብሎ? መምህር ዘመድኩን በቀለ ባሉበት ይላል ሰርተፍኬቱ። ለወልቃይት ጠገዴ ሕዝብ ላደረጉት ትግልና ተሳትፎ የወልቃይት ጠገዴ ሕዝብ ይሄንን የምስክር ወረቀት ሰጥቶታል ይላል። ይሄ ማለት ብልጽግናዊ ያጠቃኛል፣ ሚስጥሬን አግኝቶታል፣ በቃ ያዋርደኛል፣ ያወርደኛል ብሎ የሚያስቡትን ብቻ ነው። አብይ አህመድ አሜሪካ ሄደና ታማኝ ደመነፍሱ ነገረው። ቢደውልለት ቢደውልለት እምቢ አለ። ዘጋ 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 ዘጋ። ከዛስ ይሄ fake Ethiopianist ደወለና ምን እንድትሆን ነው ጠቅላይ ሚኒስትርን ያህል ደውሎልህ እንዴት እንደዚህ እንደዚህ ታደርጋለህ? ምኑን አይተን እባክህ ትክክል አይደለም ታማኝ፣ ዘወትር እየጮክ መኖር ነው እንዴ የምትፈልገው? ሀገራችን መግባት እንፈልጋለን፣ እየደወለልህ ነው ና ሲሉት ቦርቧሬ ከነዚህ ተጣልቼ ደግሞ በኋላ GoFundMe ኬት አመጣለሁ አለና እሺ በቃ እሄዳለሁ አለ። ታማኝ ደውዬለት ነበረ አለ አብይ አህመድ። ዶሮን አሞሌ ጨው ሲያልሰው ታማኝን ደውዬለት ነበረ፣ ስልኩን አላነሳልኝም። ታማኝ ድልድዩን እንሻገር፣ ግድግዳውን እንስበር፣ እንገናኝ። አሁንም ያላችሁ ባካችሁ ንገሩልኛል። ምክንያቱም ታማኝ ቁልፍ የውጭውን ዳያስፖራ ንቅ አድርጎ ሲፈልግ የሚያስለቅስ፣ ሲፈልግ የሚግጥ፣ ሲፈልግ ሳር የሚያስግጥ ነው ታማኝ። ዳንኤል ክብረት ደግሞ ማን ማን መመታት እንዳለበት በደንብ ሰርቷል። ስለዚህ ታማኝ እምቢ ቢልም በካህንም በጳጳሳቱም በፓትርያርኩም አስወግዘው ያመጡት ነበር። ፎልፏሌ ሄደና ጭራሽ ሄዶ እንኳን ቀብረር ብሎ እንደ ጃዋር እጁን እንደ መስጠት ሄደና እግሩ ላይ ተደፋ። እግሩ ላይ ሄዶ ተደፋ። ሰራለት። አብይ አህመድ ታማኝ እግሩ ላይ ሲወድቅ የደነገጠችው ዝናሽ ናት። አዋረድከን ብላ ጭንቅላቷን ያዘችው። ፊልሙን ተመልከቱት፣ ፊልሙን ተመልከቱት። ሌሎቹ ደስ ነው ያላቸው። ኦሮሞዎቹን እዛ አካባቢ እነ ለማ መገርሳ እታባክንስና እንዲህ ነው የምናሰግድን ያሉት። ዝናሽ ግን ጎንደሬዋ ምን አይነት ሰው ነው ነው ያለችው። አብይስ ምንድን ነው ያለው? ካሜራማን ነው ያየው። ቶሎ ብሎ ካሜራማን አለ ተነስቷል። በቃ ታማኝ በየነ ተነስቶ ሽባ።
የለም፣ አንድ ሰው የለም። ገብቶታል ሁሉ። እኔ በመደብደብ ነው ማሳምን። እውነትን በግድ ነው ምግት። መስማት ባትፈልግም እንድትሰማ እንድትጋት አድርጌ ነው ማድረግ። አለቀ። የጎንደር አማራ ከጎንደር አማራ ርስቱ እየተነቀለ ነው። ይህን ስል የሚንጫጫ ካለ አባቱን ጠይቀው፣ አያቱ ድረስ ሂድ። እናቱን ጠይቃት፣ አያቱ ድረስ ሂድ። እነዚህ ሰዎች ጎንደር ተወልደው የጎንደሬ ማንነት የያዙ አማራዊ ሰው ይመራል? እንዴት እስክንድር ሀብታሙ አያሌው የውባንተ አስገዳይ እንዴት አድርጎ ይመራል? ሀብታሙ አያሌው አሰግድ መኮንንን አማራውን አሳዶ እንዲገደል አዋጅ ያወጁበት ሰዎች እንዴት አድርጎ በእነዚህ ይመራል? እንዴት ከውባንተ ገዳይ ከውባንተ አልቅሶ እኔ ጎንደር አማራ ነኝ ያለ ወንድማቸው እንዴት አሳልፎ ይሰጣል? ወይስ ሌላ ማንነት አላቸው? እናት ከተከዜ ማዶ ወይ ምናምን ናቸው እንዴ? ወይስ አባት ነው እንዴ? መጠየቅ አለበት። እኔ ግራ ነው የሚገባኝ። ደፈር ብላችሁ ጎንደሮች ተነጋገሩ፣ ከአሁኑ ተነጋገሩ፣ ተነጋገሩ። ገደልን ማረክን፣ ትማርካለህ፣ ትለቃለህ። መጥቶ ይገላል፣ ትማርከ። ማን ነው የሚያልቀው? ጎንደር ነው የሚደቀው። ማን ነው? ይኸው ሁለት ልጆቹ ሞቱበት፣ ሁለት ልጆቹ ሞቱበት። ውባንተን የመሰለ ጀግና አስገደሉ። አማራ ነኝ እኔ የሀብታሙ አያሌው ጠበቃ የሻለቃ ዳዊት ታዛዥ አይደለም ያለ። ስሙት እስቲ ስሙት ውባንተ ቀጥል።